ደናሞ የከክ የካ ሱምነት ዮቤስ በጦ ሂንጎና እስላም ኢጃጆ በጥማ ኢስላም ኢጃጆ ኮ መሃ ከማኖ ጠምና ተማላ በጦ ሂንጎና ላ ኢላሃ ኢለላህ በጢሞ ኢንሶነት ያከሞላ።
ታዲያ ወንድሞች እህቶች፣ ይህን ምርጥ የሆነውን እስላም አላህ ሰጥቶን ሲያበቃ በስም ብቻ መኖር የለብንም። በስመ እስላም በዘራችን፣ አዎ በዘራችን ሙስሊም ነን። ሀዲያ በተለይ ኢትዮጵያ ውስጥ መማሊክ እስላሚያ እስላማዊ ንጉሶች የነበሩበት፣ በእስላም ይመራ የነበረ፣ ለእስላም ትልቅ አስተዋጽኦ የነበረ ማህበረሰብ ነው የሀዲያ ማህበረሰብ። እንግዲህ ታሪኩን በዝርዝር ባላወቅ ነው ምክንያት ግን ሀዲያ አሁን ያለበት ደረጃ አለ። የታሪክ ምንጮች የሚያሳዩት ሁሉም ሀዲያ ሙስሊም እንደሆነ ነው። ማንኛውም ሙስሊም ያልሆነ ሀዲያ እንኳን ቅድመ አያቱን ቢጠራ ማንን ነው የሚጠራው? አብደላህ፣ አሕመድ፣ ሙሐመድ ነው አይደለም? አዎ። አሁን ግን አሁን ላለበት ደረጃ ላይ ለምን ደረሰ? በወቅቱ የነበረው የፖለቲካ ተጽዕኖ ሊሆን ይችላል። በወቅቱ የነበረው የፖለቲካ ተጽዕኖ ሊሆን ይችላል። በወቅቱ የነበሩት ተጋድሎ ማነስ፣ ዲንህን እምነትን ላለማስነጠቅ ላለመልቀቅ መሆን ያለበት ተጋድሎ ወይም ትግል ወይም ልፋት ጥረት መጉደልም ሊሆን ይችላል። ብቻ የአላህ ነገር ሆኖ አሁን እኛ ጋር ደርሷል። አሁን እኛ ጋር ደርሷል። ይህን ዲናችን እኛ መጠበቅ አለብን፣ መያዝ አለብን። በምንድን ነው የምንይዘው? በስም ብቻ አይደለም። በስም አብደላህ፣ ሙሐመድ፣ ነዒማ፣ ኸዲራ፣ ኸድር፣ ፋጡማ በሚለው ብቻ አይደለም። ይሄም ወሳኝ ነው፣ ግን በዚህ ብቻ አይደለም። ዋናውም ይሄ አይደለም። ዋናው ምንድን ነው? በተግባር ነው። እስላምን በተግባር ነው መያዝ አለብን። ሙስሊም ሆኖ ማይሰግድ መኖር የለበትም። ሙስሊም ሆኖ ማይሰግድ መኖር የለበትም። እኛ ሰላት ምንሰግድ ከሆነ ሰላታችን ከብዙ አደጋ ይከላከልናል። ለምን? አላህ ቃል ገብቷል። إن الصلاة تنهى عن الفحشاء والمنكر፣ ሰላት ከብዙ ወንጀል መጥፎ ነገር ትጠብቃለች ብሏል። እኛ ሰላት ስንሰግድ አላህ ከለላ ያደርግልናል፣ አላህ ይጠብቅናል። ሙስሊሙ ነው ማይሰግድ መኖር የለበትም። ሁላችሁም ትሰግዳላችሁ ኢንሻአላህ።
አላሁ አክበር።
እስኪ የሚሰግድ እጁን ያውጣ። የሚሰግድ ከወንድም ከሴት ማሻአላህ። ሁላችሁም ትሰግዳላችሁ ኢንሻአላህ። ከአሁን በኋላ ሰላት መስገድ መተው የለም፣ ወቅቱን ማሳለፍ የለም። አምስት ወቅት ሰላት በጀማን መስገድ አለብን። አንድ ይሄ ነው። ሁለተኛው ጸባች ና
መርሐባን እንግዲህ ማት ያኮክ እስላም አከሞ ጠሬ ሱምነዮ ሱሚም ደናሞ ሱሜ ነሙ ዮድም በጦንም ሂንጎና በጦንም ሂንጎና ያኮ ምክንያቱም ኒቆድም እስላም አይም ዱማ ከልዊሰከ ቀረጸከም ቢያኔ አናን ዋብይን ሰት ዋርኮ እስላም አከም ሱሚም በጢም ዲኖሚም ዋበይን ሰ ዋርኮ።